ሊሆን ሙሐመድ እንደ ሌሎች እንዳለፉ መልእክተኞች መልእክተኛ ሊሆን እንጂ ሌላ ነገር። أفإن مات أو قتل انقلبتم على أعقابكم፣ ከሞተ ወይም ደግሞ ከተገደለ ወደ ኋላ ትመለሳላችሁ እንዴ? ومن ينقلب على عقبيه فلن يضر الله شيئا፣ ወደ ኋላ ቢመለስ ማንንም አይጎዳም፣ አላህ የሚጎዳ አይደለም ነው ያለው። ስለዚህ ከሞቱ በኋላ እንኳን ኢስቲቃም ነበራቸው አቡበክር ረዲየላሁ ዐንሁ። ሐታ አቡበክር በሐያታቸው ላይ ነቢዩ ዓለይሂ ሰላቱ ወሰላም ከሞቱ በኋላ የእነሱን ኢስቲቃማ የሚያመላክቱ ሁሉም በር ላይ ታገኝባቸዋል። ሁሉም በር ላይ አቡበክር ረዲየላሁ ዐንሁ በወጡበት በር ሁሉ ታገኛቸዋል። በደል ነቢዩን ዓለይሂ ሰላቱ ወሰላም ከሞቱ በኋላ ሰሓቦች እንደዛ ለብቻ ለብቻ እንደመንኮታኮታቸው ሁላ ቤተሰቦቻቸው ጭምር ተንኮታክተው ነበር። የነቢዩ ዓለይሂ ሰላቱ ወሰላም ቤተሰቦች ራሱ ሐታ ፋጢማ ረዲየላሁ ዐንሃ መታ ነበረ። ፋጢማ የአባቴን ውርስ አምጣ አለችው። የአባቷን ውርስ ልትፈልግ መጣች። ላኪን አቡበክር ምን መለሰ? ላ ነቢዩን ዓለይሂ ሰላቱ ወሰላም ሲሉ ሰምቻቸዋለሁ፣ إنا معشر الأنبياء لا نورث፣ እኛ የነቢያቶች ስብስቦች አንወረስም ሲሉ ሰምቻቸዋለሁ። ስለዚህ አንቺ ነቢዩ አባትሽ ናቸው፣ ለእኛ ደግሞ ነቢያችን ናቸው። ተሕቂቅ የምናደርገው የምንወርደው መሬት ላይ የምንሰራው የአንቺን ፍላጎት ሳይሆን የማንን ነው? ነቢዩ ያስተማሩን ነው። ሂጂ የለሽም ውርስ፣ ሰደቃ ነው የተውነው ነገር ሰደቃ ነው ተብሏል። የነቢዩ ዓለይሂ ሰላቱ ወሰላም ውርስ ይቀበላል። ሹፍ ሌሎችም በሚመጡበት ሰዓት ምላሹ ተመሳሳይ ነው የሆነው። ሐታ አህሉ ሪዳዎች ተመልሰው ነቢዩ ዓለይሂ ሰላቱ ወሰላም ከሞቱ በኋላ ሙአለፈ ቁሉቡሁም ገንዘብ እየሰጡ አንዳንድ ነገሮችን እየሰጡ የሰበሰቧቸው ነቢዩ ንጉሳኖች በአጠቃላይ ልክ ነቢዩ ዓለይሂ ሰላቱ ወሰላም ሲሞቱ አገኙ። ገሚሱ እኔ መንግስት ነኝ ማለት ጀመረ። ገሚሱ በቃ ነቢይነት አልቋል፣ ከዚህ በኋላ አልቋል ማለት ነው ብሏል። ገሚሱ ነቢይ ነኝ ብሎ ተነሳ። ገሚሱ ዘካ አልሰጥም አለ። ላኪን አቡበክር ቀጠ። ሐታ ዑመር ረዲየላሁ ዐንሁ መጥቶ ለአቡበክር የአባበክር እነሆ እነዚህን ሰዎችን እንለፋቸውና ከዚህ በኋላ ከቆየን በኋላ ነገሩ ሲስተካከል ሲረጋጋ በደንብ አድርገን እየገረፍን እንመልሳቸዋለን። ላ አሉ። ጠይብ እሺ፣ ነቢዩ ዓለይሂ ሰላቱ ወሰላም በር ላይ ያቆሙት የኦሳማ ሰራዊት ነበር። እሺ እሱ ይመለስና አንድ ላይ ያግዘናል። ላ አሉ። ነቢዩ ዓለይሂ ሰላቱ ወሰላም የመሩትን መሪ አድርገው የሾሙበትን ሰራዊት እኔ ወደ ኋላ አልመልስም አሉ። ይሄዳል እሱማ። ጠይብ እንዴት ነው ያ ዑመር አሉት፣ أجبار في الجاهلية أخوار في الإسلام። በጃሂልያ ሳለ ጀግና ነበርክ። አሁን እስልምና ላይ ከገባህ በኋላ ፈሪ ሆንክ እንዴ? ምንድን ነው የምትፈራው አሉት። والله لا ينقص الدين وأنا حي፣ እኔ በህይወት እያለሁ እስልምና አይጎልም፣ አላህ ሞልቶታል፣ እቀጥላለሁ። ነቢዩ ዓለይሂ ሰላቱ ወሰላም እንዲሄድ ያዘዙትን ሰራዊት ወላሂ የነቢዩን ትእዛዝ እኔ ጥሼ አልመልስም አሉ። من أنا حتى أرجع جيشا أمره رسول الله صلى الله عليه وسلم። እኔ ማን ነኝ ነቢዩ ያዘዙትን ዝመት ያሉትን ሰራዊት የምመልስ አልመልስም አሉ። ثم እዚህ የተቀመጡት ደግሞ والله لو منعوني عقالا كانوا يؤدونه للنبي صلى الله عليه وسلم لقاتلتهم። አንድ ገመድ እንኳን አህያ ማሰሪያ ወይም ፈረስ ማሰሪያ ገመድ አንድ ገመድ እንኳን ለነቢዩ ዓለይሂ ሰላቱ ወሰላም ሲሰጡት የነበረ እንደሆነ ከከለከሉኝ ለእኔ ወላሂ እጋደላቸዋለሁ፣ አልተዋቸውም። والله لا ينقص الإسلام وأنا حي። እኔ በህይወት እያለሁ ወላሂ አላህ ሞልቶታል። እኔ በህይወት እያለሁ እስላም አይጎልም አሉ። ዘመቱ። يا خليفة رسول الله حتى ዓሊ ረዲየላሁ ዐንሁ ቁጭ በል ችግር የለም እባክህ ቁጭ በል እኛ እንዋጋለን ሲላቸው፣ እባክህ እባክህ ሲላቸው ላላላላላ እኔ እዋጋለሁ። እያንዳንዱ ዘመቻ ላይ ገብተው ተዋጉ። ላኪን بثبات በጽናታቸው ሐታ ፉርሶችን ሩሞችን አንቀጥቅጠዋል። በዘመናቸው የማይከፈቱ ቦታዎችን ሁሉ ከፍተው فلذلك እስቲቃማቸው የጸና ነበር። ንቅንቅ አላሉ። ሐታ ሹመት ሲሰጣቸው እንኳን إن رأيتموني محسنا فأعينوني على ذلك፣ እኔን ያያችሁኝ ከሆነ፣ መልካም ሰሪ ጥሩ መሪ ሆነ ያገኛችሁኝ ከሆነ يعني ታዘዙኝ፣ አግዙኝ በዛ ላይ። وإن رأيتموني غير ذلك فقوموني፣ ከዚህ ውጭ ሁኜ ያገኛችሁኝ ከሆነ ደግሞ አቅኑኝ፣ ደብድባችሁ አቅኑኝ ይሉ ነበር። ይሄ ነበር ቃዒዳቸው። فلذلك አቡበክር رضي الله عنه በጽናታቸው ወደር አልነበራቸው። የመጨረሻው ለዛሬ ከአቡበክር ህይወት የምንወስደው የሆነ ነገር أبواب الخير የሚባል ነገር ምንም ሳይታክቱ ሁሉም በር ላይ ነበሩ። አቡበክር رضي الله عنه ነቢዩ عليه الصلاة والسلام በህይወት እያሉ يوما ما ነቢዩ عليه الصلاة والسلام ጠየቁ። ዛሬን ቀን ማን ነው ሰደቃ የሰጠ አሉ። يعني ገና ፈጅር እንደተሰገደ እኮ ነው። ሁሉም ዝም አለ። አቡበክር እጃቸውን አወጡ። ዛሬን ቀን ጾመኛ ማን ነው? እኔ ነኝ አሉ። ዛሬን ቀን ማን ነው የጾመው? እኔ ነኝ። ሁሉም ኸይር ላይ ነበሩ። ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? በአንድ ሰው ላይ ኸይራቶች እነዚህ አይሰበሰቡም አንድ ላይ ሰውየውን ጀነት ይዞት ቢገባ እንጂ አሉ። ላኪን ይሄ ኸይር ስራ፣ ይሄ ትግላቸው፣ ይሄ በሁሉም ቦታ ላይ መገኘታቸው አቡበክር ነቢዩ ዓለይሂ ሰላቱ ወሰላም ከሞቱ በኋላም አልቀረም። አንድ ህፃናቶች ነበሩ አጠገብ ያሉ፣ ወላጆች የላቸው፣ ትንሽ ይሰጡ ነበር። አቡበከር ኸይር ያደርጉላቸው ነበር፣ ነፈቃ ያደርጉላቸው ነበር። ከዛ በተጨማሪ ደግሞ አቡበክር እየመጡ ወተት ያልቡላቸው ነበር። ልክ ኸሊፋ ሲሆኑ እነሱ መካከል ላይ አገልጋይ አድርገው ያስቀመጧት አንድ ሴት ነበረች። ለነዛ ለልጆች የምትከድማቸው የቲሞች ናቸው። አይ እስካሁን ድረስ ያልብላችሁ ነበር፣ አሁንማ አቡበከር ኸላስ ኸሊፋ ሆነ፣ ካሁን በኋላ ያልብላችሁ አለች። ይሄ ወሬ ደረሳቸው። ሂዶ ሂዶ ሲደርሳቸው ወላሂ ለዐምሪ ለአሕሊበነ ለሁም፣ ወላሂ ወላሂ አልብላቸዋለሁ፣ አልተዋቸውም፣ እስኪሞቱ ቀን ድረስ ያልቡላቸው ነበር። ሐታ የውመማ ዑመር ይሰልላቸው ነበር ከኋላ ከኋላ ምንድን ነው የሚሰሩት እያለ ከፈጅር በኋላ ይከታተላቸው ነበር። ተከትሏቸው ሲወጣ አንድ ቀን የሆነ ቤት ገቡ። ጠበቃቸው ጠበቃቸው፣ ትንሽ ቆይተው ወጡ። ተከትሎ ገባ። ሲገባ ሴትዮ አይኗ አይታያትም፣ ልጆች አላት። የልጆቹ አባት ሞቷል። ከዚያ ዑመር አዩና ደነገጡና አንቺ ሴት አሏት። አቤት። አሁን የገባና የወጣውን ሰውዬ ታውቂዋለሽ? አዎ አውቀዋለሁ። ጀዛከላሁ ኸይር። አውቀዋለሁ አላት። ታውቂዋለሽ? አዎ። ማን ነው ስሙ? አይ ስሙን አላውቅም። በምንድን ነው ታዲያ የምታውቂው? ይመጣል፣ ልጆቼን ያጥብልኛል፣ ቤቱን ይጠራርግልኛል፣ ምግብ ይሰራልንና አብልቶ ልጆችን ይሄዳል፣ ለእኔም ሰጥቶኝ ይሄዳል አለች። ደነገጡ። በስሙን አታውቂውም? አላውቀውም። خلاص أتعبت من بعدك يا خليفة رسول الله፣ እንደው ካንተ በኋላ እንዴት ነው የምታደክመው? አደከምከን እኮ፣ ካንተ በኋላ የቀረውን አድክመህ ጨረስክ። ከዛ አይ لأسبقنه غدا አሉ ዑመር رضي الله عنه። يعني فليتنافس المتنافسون፣ ተሽቀዳዳሚ ይሽቀዳዳሚ። ነገ ግን መጥቷል፣ እኔ ቀድመዋለሁ አሉ። ልክ ፈጅር እንደሰገዱ እየሮጡ ወጥተው መጡ። ዑመር رضي الله عنه እየሮጡ ሲመጡ ሰላም አለይኩም ትፈቅድልኛለሽ አላት። አዎ እፈቅድልሃለሁ ግባ አለች። ሲገቡ ነገሮቹ እንዳለ አልቆ طيب ምን ላድርግ ሲላት ሰበቀከ ሳሒቡከ፣ ያኔ ጓደኛህ እኮ ቀድሞ ሄዷል። አቡበክር ረዲየላሁ ዐንሁ የዛን ቀን ባልታወቀ ምክንያት ከፈጅር በስተፊት መጥተው ቀድሞ ሂደዋል። شفت كيف؟ هذه حكمة الله። የትኛውም ኸይር ቦታ ላይ አቡበክርን ማጣት አይቻልም ነበር። لذلك حتى እየሞቱ ባሉበት ቅጽበት እንኳን ኸይራቸው አልቀረም። ሊሞቱ ሲሉ ኑ ወረቀት አምጡልኝና ጻፉ አሉ። ዓሊ ረዲየላሁ ዐንሁ ወረቀት ይዞ መጣ። ኸሊፋ መርጥላቸዋለሁ አሉ።
እሺ ብለው ኸሊፋ ሊመርጡ ጻፍ አሉት። እኔ ዓብዱላህ ብን አቢ ቁሓፋ፣ አቢ በክር ስዲቅ ለዚህ ኡማ ኸይራቸው ነው ብዬ ማስበውን እከሌ ሊሉ ሲሉ ገይቡ በመጣና ወሰዳቸው። እዛ እንደዚህማ አይሆንም ብሎ ዓሊ ዑመርን ኸሊፋ አድርጌ ሹም ያለው ብሎ ጻፉ ማለት ነው። ከዛ ሲነቁ ምን ብለህ አቆምክ አላቸው። አንቱ እንግዲህ እኔ ብለው እከሌን ብለው ነው ያቆሙት፣ ግን ዑመር ብን አልኸጣብ ብዬ ሞላሁበት። አላህ ሐጃህን ይሙላልህ አሉት። እንደው ገላገልከኝ፣ ይሄንን ነበር የምፈልገው። ወላሂ አላህ ፊት ብቀርብ ማንን መረጥክላቸው ብባል ዑመርን መረጥኩላቸው እላለሁ። ሊአነሁ ከሱ ውጭ ኸይር ያለውን ሰው ማቅላቸው ከሱ የተሻለ የለም ብዬ እናገራለሁ። ثم ዓሊ ወጣ። ከዛ ዓይሻ መጣች። ዓይሻ መጣ ሲያዩት ያ ዓኢሻ አቤት አለች። ትገጥም ገባች ማለት ነው። ያ ዓይሻ አሏት፣ አቤት አለች። እዛ ጋ የሆነ ቦታ ላይ ያንቺ ግንብ አለሽ አይደለ? የእርሻ ቦታ አለሽ አይደለ? አሏት። አዎ። ያቺ ቦታ እኮ ልቤ ላይ የሆነ ነገር አለባት፣ ያልተደሳሁበት ነገር አላት። እና ምን ላድርግ? ወይ ሰደቃ አውጪ ወይ ወደ ቤተ ማል አስገቢ አሏት። እሺ አለች። ሐታ እየገጠመች ምን ያደርጋል ገንዘብ አንተን የመሰለ አባት ካጣሁ በኋላ እያለች ትገጥም ገባች ማለት ነው። ከሰጠች በኋላ ስትል ያ አይሻ ምን አልሽ ስላት እንደዚህ ብዬ ገጠምኩኝ አለች። ላላላላ ከዚህ የተሻለ በይ። ወጃአት ሰክረቱል ሞት ቢልሐቅ፣ ሞት ሰከራቱ በመጣ ጊዜ እያልሽ ይህንን ቁርአን ቅሪ። እንደዛ አይደለም። ይህንን ነግሯት ቁርአን እየቀሩ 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 ተወፈኒ ሙስሊመን ወአልሕቅኒ ቢሳሊሒን፣ ሙስሊም አድርገህ ግደለኝ ከደጋጎችም ጋር ደግሞ አስከትለኝ ብለው ሲሉ ሩሓቸው ወጣች። ሀከዛ ካን ኸሊፈቱ ነቢይ ሰለላሁ ዐለይሂ ወሰለም፣ የአላህ ነቢይ ኸሊፋ የነበሩት አቡበክር እንዲህ ነበሩ። ከነሱ ታሪክ እጅግ በጣም ብዙ የሚወሰድ ነገር አለ። ላኪን በዚህ ቀድር ካየን ይበቃል። በቀጣይ ሳምንት የአላህ ፈቃድ ከሆነ የእሳቸውን ደግሞ ምትክ የምናይበት ይሆናል። ዑመር ኢብኑ አልኸጣብ የአላህ ፍቃድ ከሆነ ኢንሻአላህ በሰፊው የእሳቸውን ታሪክ ልንዳስስ እንሞክራለን። ለዛሬው በዚህ ይበቃል። جعلني الله وإياكم من الذين يستمعون القول فيتبعون أحسنه، وآخر دعوانا أن الحمد لله رب العالمين، وصلى الله على.